ያ ጀማዓ፣ በቁርአን ውስጥ በጣም የምንሳሳታቸው ስህተቶች እንዳሉ ታውቃላችሁ። ተጅዊድን ባለማወቃችንና በተጅዊድ ብቻ ባለመማራችን የተነሳ በጣም ትላልቅ የሆኑ ስህተቶችን እንሳሳታለን። ከነዛ መካከል አንዳንድ ነጥቦችን ዛሬ ላነሳላችሁ ፈለኩ። ለምሳሌ በሱረቱል ቁረይሽ ላይ አላህ ሱብሓነሁ ወተዓላ لإيلاف قريش ይላል። ብዙዎች የሚያነቡት ይሄንን لإيلاف قريش እያሉ። لإيلاف ማለት እንደምትመለከቷት እንግዲህ ያ አለች። ይቺ መደ ጠብዒ ተብላ የምትጠራ ስትሆን መደል አስሊ ናት። ፈጽሞ የምትወጣ አይደለችም ማለት ነው። የተጨማሪ ነገር አይደለችም። እንደ ነፍል ወይም እንደ ትርፍ አድርገን ልናስባት የምትገባ አይደለችም። ስለዚህ መደ ጠብዒ የሚባለውን ነገር በደንብ የማናውቅ ከሆነ በጣም ብዙ ቦታ እየተሳሳትን እንደሆነ ልናውቅ ይገባናል ማለት ነው። አንዳንድ ጊዜ ቁርአንን አስተካክለን የቀራን አሳምረን የቀራን እየመሰለን ተጅዊድን ባለማወቃችን የተነሳ የምንሳሳታቸውን ስህተቶች በቀላሉ ማረም የምንችልበት አጋጣሚም እንዳለ መጨረሻ ላይ እነግራችኋለሁ። ስለዚህ መቀራት ያለበት لإيلاف ነው። ያ አለች አይደለ? ኢ ስንል ያዋን መጠቀም ይኖርብናል። ይቺ ያ በጣም ዋጂብ የሆነችና ልንስብባት የምትገባ የሁለት ሐረካ ያክል ጊዜና ቦታ ልትይዝ የምትገባ ናት ማለት ነው። ሁለተኛው ትርጉም የምንሳሳትበት ቦታ ነው። ለምሳሌ ثم ስንል ሱመ ብሎ የሚያነብ ሰው አለ። ሱመ ብለን ካነበብን ታን ወደ ሲን የምንቀይር ከሆነ ወይም ደግሞ ወደምናቀው ሰ የምንቀይር ከሆነ ትርጉሙን ሙሉ ለሙሉ ልናዛባው እንችላለን። ለምሳሌ ثم ስንል ከዛ በኋላ የሚለውን ትርጉም ይሰጠናል። ሱመ ካልን ደግሞ በሽታ፣ መርዝ፣ መርዛማ የሆነ በሽታ ብለን ልንጠቅስ እንችላለን ማለት ነው። ስለዚህ በቁርአን ውስጥ ثم የሚለው ሲመጣ ሱመ ወደሚለው ከገለበጥነው ትርጉሙንም ገልብጠነዋል ማለት ነው። ሌላኛው ደግሞ ፈከተረኩም የሚል የቁርአን አንቀጽ አለ። ፈከተረኩም ማለት እናንተን አበዛችሁ ማለት፣ አላህ ሱብሓነሁ ወተዓላ ትንሽ ሆናችሁ ነበረ አበዛችሁ በማለት ሲጠቀም ፈከተረኩም በታ ነው የሚጠቀመው ማለት ነው። እዚህ ቦታ ላይ ታዲያ እኛ ታን ወደ ሲን የምንቀይር ከሆነ፣ መኻሪጀል ሑሩፍ ላይ የፊደል አወጣጥ ላይ በትክክል ያልተማርን ከሆነ፣ ተጅዊድን በትክክል ማንማር ያልተማርንና ማናነብ ከሆነ በተጅዊድ የምንሳሳተው ትልቅ የሆነ ስህተት ምንድን ነው? ፈከሰረ ሰባበራችሁ ወደሚለው እንገለብጠው እንችላለን። አበዛችሁና ሰባበራችሁ። ስለዚህ ትክክለኛ የትኛው ሊሆን ይችላል? አበዛችሁ የሚለው ነው። ያን ለማለት ደግሞ ፈከተረኩም በማለት ነው ልናነብ የሚገባው ማለት። ተጅዊድን በደንብ መማር ይኖርብናል። በተጅዊድ ቁርአንን መማር ለምትፈልጉ ደግሞ አልቡርሃን ትልቅ የሆነ መፍትሄ ነው ለእናንተ። ስለዚህ አልቡርሃን የቁርአን ማዕከል በኦንላይን የሚሰጠውን ተሳትፋችሁ ልትማሩበት ይገባልና የመመዝገቢያውን link ከስር አስቀምጬላችኋለሁ። እየገባችሁ ተመዝገቡ። ሰላም አለይኩም።